ጤና ይስጥልን። ኦቢኤን የአማርኛ ዜና ይዘን ቀረብን። አርዕስቶቹን አስቀድመን እንመለስ። የጨፌ ኦሮሚያ ሶስተኛ ዓመት አምስተኛ የስራ ዘመን ሰባተኛ መደበኛ ስብሰባ ዛሬ መካሄዱን ጀምሯል። በስብሰባው የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ባለፉት 6 ወራት ለድንበር ግጭት እልባት ለመስጠት ሰፊ ስራ መሰራቱን ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ህዝቦች አንድነት በጋራ መስራት ቀዳሚ ስራችን ይሆናል አሉ። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ የጨፌ አባላት የኦሮሞ ህዝብ ከሀገሪቱ ብሔር ብሔረሰቦችና ህዝቦች ጋር ያለውን በጋራ የመኖርና የመቻቻል ባህል አጠናክሮ እንዲቀጥልና በክልሉ የህግ የበላይነትን እንዲያረጋግጥ ከምንጊዜውም በበለጠ ሊሰራ እንደሚገባ የጨፌ ኦሮሚያ አፈጉባኤ አቶ እሸቱ ደሴ ተናገሩ። የጨፌ ኦሮሚያ ሶስተኛ ዓመት አምስተኛ የስራ ዘመን ሰባተኛ መደበኛ ስብሰባ ተካሂዷል። ፍቃዱ አይችሉም።
በመክፈቻ ስነ ስርዓቱ ላይ የጨፌ ኦሮሚያ አፈ ጉባኤ አቶ እሸቱ ደሴ እንደተናገሩት ጨፌው በመጀመሪያው የበጀት ዓመት ባካሄደው ስድስተኛ መደበኛ ስብሰባው በበጀትና እቅድ ላይ በጥልቅ በመምከር ካጸደቀ በኋላ አፈጻጸሙን ሲቆጣጠርና ሲከታተል ቆይቷል። ከዚህም ሌላ በህዝብ የተሰጠውን ኃላፊነት በአግባቡ እየተወጣ ሲሆን በተለይ ሀብትን የሚያመነጩ የመንግስት አካላት ፍትሐዊ የሀብት ክፍፍል እንዲኖርና የሀብት አጠቃቀሙ ከብክነት የጸዳ እንዲሆን ማከናወናቸውን ጨፌው ልዩ ትኩረት ሰጥቶ ሲሰራ ቆይቷል ብለዋል። የወረዳና ከተሞች ምክር ቤቶች የስራ አፈጻጸም እንዲጠናከር ጨፌው በዚህ ዓመት ክትትልና ድጋፍ ሲያደርግ በመቆየቱም ምክር ቤቶች ለውጥ ማስመዝገብ መቻላቸውን ለመገንዘብ ተችሏልም ነው ያሉት። የታድሶ አመራር ትልቅ ኃይል የሆነውን ህዝብ ከጎኑ በማሰለፍ በአጭር ጊዜ ውስጥ አበረታችና ተጨባጭ ድል ማስመዝገቡ የዚሁ ማሳያ ነውም አሉ። ይህም የኦሮሞን ህዝብ ትግል ወደ አዲስ ምዕራፍ ማሸጋገር ችሏልም ብለዋል። የኦሮሞ ህዝብ ከሀገሪቱ ህዝቦች ጋር ያለውን በጋራ የመኖርና የመቻቻል ባህል አጠናክሮ እንዲቀጥልና በክልሉ የህግ የበላይነት እንዲረጋገጥ አባላት ትኩረት ሰጥተው ሊሰሩ ይገባልም ብለዋል አቶ እሸቱም።
Uummanni keenya duudhaa wal jaalachuu, wal kabajuu fi waliin jiraachuu saboota, sablammootaa fi ummatoota biyyattii waliin qabu
ህዝባችንን ከሀገሪቱ ብሔር ብሔረሰቦች ጋር በጋራ የመኖር፣ የመቻቻልና የመዋደድ እንዲሁም የመከባበር ባህሉንና እሴቱን በይበልጥ አጠናክሮ እንዲቀጥል፣ በክልሉ የህግ የበላይነት ለማረጋገጥ ከምንጊዜውም በበለጠ ጨፌው ይህንን ተገንዝቦ ሁሉንም ተልዕኮውን ከግብ ለማድረስ ትኩረት ሰጥቶ ህዝብን ባሳተፈ መልኩ እንዲፈጽም ጥሪዬን አስተላልፋለሁ። ህዝብም ከመንግስት ጎን በመቆም ድጋፉን ሊያደርግ ይገባል።
በሰላምና በፖለቲካው የተገኘው ድል ቀጣይነት ሊኖረው የሚችለው በኢኮኖሚ ሲደገፍ በመሆኑ በዚህ ላይ በትኩረት ሊሰራ ይገባልም ብለዋል። ከኢትዮጵያ ሶማሌ ክልል የተፈናቀሉ ወገኖች የተረጋጋ ኑሮ እንዲኖሩ በማድረግ ረገድ የክልሉ መንግስትና ህዝብ ያደረጉትን ያለሰለሰ ጥረት ሳይጠቅሱ አላለፉም። ከመልካም አስተዳደር ችግሮች ጋር ተያይዞም በተለይም እየተስተዋሉ ያሉ የፍትህ አገልግሎት አሰጣጥና የፕሮጀክቶች ግንባታ ችግር በአጭር ጊዜ ውስጥ መቀረፍ ያለባቸው በመሆኑ ትኩረት ልትሰጡ ይገባልም አሉ።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ የህዝብ ለህዝብ ግንኙነቱን በማጠናከር ለድንበር ግጭት እልባት ለመስጠትና ኢኮኖሚያዊ እድገቱን ለማስቀጠል ባለፉት 6 ወራት ሰፊ ስራ መሰራቱን ተናገሩ። ፕሬዝዳንቱ በጨፌ ስብሰባው የ6 ወራት የስራ አፈጻጸም ሪፖርት አቅርበዋል። ታጠቂዶ።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ የ6 ወራት የስራ አፈጻጸም ሪፖርቱን ለጨፌ አቅርበዋል። የሁለተኛው የእድገትና ትራንስፎርሜሽን እቅድ አካል የሆነው ሪፖርቱ በተለይም በ2009 መጨረሻ ጨፌው የክልሉ መንግስት ከአጎራባች ክልሎች ጋር ያለውን ግንኙነት እንዲያጠናክር፣ በድንበር አካባቢ የሚገኘው የኦሮሞ ሕዝብ ላይ የሚደርሰው ጉዳት እንዲወገድና ሕዝቡን በሰላም ወጥቶ እንዲገባ በተቀመጠው አቅጣጫ መሰረት ሰፊ ስራ መሰራቱን ፕሬዝዳንት ለማ ያቀረቡት ሪፖርት ያመለክታል።
Waliin jireenya uummattootaa cimsuuf mootummaa naannoo Amaaraa waliin marii fi konfiraansii hawaasaa
የህዝቦች አብሮ መኖር እሴትን ለማጠናከር ከአማራ ህዝብ መንግስትና ምሁራን ጋር የተደረገው ኮንፈረንስ የነበረውን የሁለቱን ህዝቦች ግንኙነት በማጠናከር ረገድ አብነት የሚሆን ውጤት ተገኝቷል። በተመሳሳይ ከቤንሻንጉል ጉሙዝ ክልል ህዝቦችና መንግስት ጋር በመወያየት በድንበር አካባቢ የሚከሰተውን ግጭት ከማስወገድ ባሻገር የልማት ፕሮጀክቶችን ለማከናወን እየተሰራ ነው። ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ጋርም እንዲሁ።
ይሁን እንጂ ይህ ያልተዋጠላቸው አካላት በሰላማዊ ሰዎች ላይ በከፈቱት ጦርነት በተለይም በኢትዮጵያ ሶማሌ ክልል ይኖሩ የነበሩ 225,728፣ በድንበር አካባቢ የሚገኙ 484,934፣ በአጠቃላይ 710,934 የኦሮሞ ተወላጆች መፈናቀላቸውን ጠቅሰው ተፈናቃዮችን በዘላቂነት ለማቋቋም እየተሰራ መሆኑን ገልጸዋል። ችግሩን የፈጠሩ አካላትን ለሕግ ለማቅረብም እንዲሁም።
Miidhaa qaqqabaa ture mootummaa kan gaddisiise ta'uu isaa ibsaa.
የደረሰው ችግር መንግስትን እንዳሳዘነው በመግለጽ ድርጊቱን የፈጸሙ አካላት በሕግ እንዲጠየቁ ጉዳዩን የሚያጣራ ኮሚቴ ተዋቅሮ እየተሰራ በመሆኑ ጥናቱ እንደተጠናቀቀ ለሕዝባችን እንደሚገለጽ ማስገንዘብ እፈልጋለሁ።
የክልሉን የ6 ወራት ኢኮኖሚያዊ እንቅስቃሴ በተመለከተ ፕሬዝዳንት ለማ ባቀረቡት ሪፖርት የግብርናውን ዘርፍ ይበልጥ ውጤታማ በማድረግ ረገድ የሴክተሮች ቅንጅት ውስንነት በመኖሩ የማስተካከያ ስራ እየተሰራ መሆኑን ገልጸዋል። ቢሆንም በ2009-2010 የምርት ዘመን በመኸር ወቅት 9.5 ሚሊዮን ኩንታል ምርት ሲሰበሰብ በክረምት ወቅት እርሻው ደግሞ 178.7 ሚሊዮን ኩንታል ምርት ይሰበሰባል ተብሎ ይጠበቃል ብሏል። በመጀመሪያው ዙር የመስኖ ልማት 25.9 ሚሊዮን ኩንታል ምርት ተሰብስቧል። ቢሆንም የውሃ፣ የቴክኖሎጂ፣ የምርት ማሳደጊያ ግብዓትና የመሳሰሉትን በመጠቀም የመስኖ ልማቱ የሚፈለገውን ያክል ውጤታማ በማድረግ ረገድ ውስንነት በመኖሩ በትኩረት ሊሰራ እንደሚገባ ፕሬዚዳንት ለማ አጽንኦት ሰጥተውበታል። በክልሉ እየተስፋፋ ከመጣው ኢንዱስትሪ የተነሳ የአካባቢ ብክለትን ለመከላከልና ለመቆጣጠር በተሰራው ስራም 651 ፋብሪካዎች ከማስጠንቀቂያ እስከ መዘጋት የዘለቀ ውሳኔ ተላልፎባቸዋል። በዓመቱ 4.5 ሚሊዮን ሰዎች በሰው ሰራሽ እና በተፈጥሮ አደጋ ለችግር መዳረጋቸውንም ጠቅሷል።
Hawaasa bal'aa uumamaanis ta'e balaa namtolcheen bara kana keessatti qe'eef qabeenya isaan irraa buqqa'an deebisanii dhaabuu fi
በሰው ሰራሽም ሆነ በተፈጥሮ አደጋ የተፈናቀሉ በርካታ ዜጎችን መልሶ ለማቋቋም የኦሮሞን ሕዝብ አንድነት ባጠናከረ መልኩ የተለያዩ የህብረተሰብ ክፍሎች ላደረጉት ድጋፍ አድናቆቴንና ምስጋናዬን በማቅረብ ድጋፉ ተጠናክሮ እንዲቀጥል ጥሪዬን አቀርባለሁ።
አርሶና አርብቶ አደሩ ከእንስሳት ሀብቱ ተጠቅሞ በኢኮኖሚ እድገቱም የበኩላቸውን እንዲወጡ ለእንስሳት ሀብት ልማቱ ልዩ ትኩረት ሊሰጥ እንደሚገባ ተገልጿል። የህብረት ስራ ማህበራት ተሳትፎ ለማጠናከር በተሰራው ስራም ከ330 ሺህ በላይ አባላት ያሉት 137 አዲስ የህብረት ስራ ማህበራት መመስረታቸውንም ሪፖርቱ አመልክቷል። በገጠር መሬት አስተዳደር፣ በንጹህ መጠጥ ውሃ አቅርቦት፣ በመብራትና በትራንስፖርት ዘርፍ ሰፊ ስራዎች ቢሰሩም ውስንነቶቻቸውም ሰፊ በመሆኑ በትኩረት ሊሰራባቸው እንደሚገባ ተሰምሮበታል። የክልሉን የንግድ እንቅስቃሴ ህጋዊ በሆነ መልኩ ለመምራት በተሰራው ስራና በተደረገው ድጋፍና ቁጥጥር ከ60,398 በላይ ህገ ወጥ የንግድ ተቋማት ላይ እርምጃ ተወስዷል። ህጋዊ የንግድ እንቅስቃሴ እንዲኖር ውጤታማ ስራ መሰራቱን ፕሬዝዳንት ለማ ያቀረቡት ሪፖርት ያመለክታል።
Ji'oottan 6 darban keessatti qindoomina qaamolee garaagaraa taasisaniin
ባለፉት 6 ወራት የተለያዩ አካላት ባደረጉት ቅንጅት ከህገ ወጥ ንግድና ከኮንትሮባንድ ከ172 ሚሊዮን ብር በላይ የሚሆን ንብረት ለመንግስት ገቢ ሆኗል። የክራይ ሰብሳቢዎችን ኔትወርክ በመበጣጠስ ኮንትሮባንድ በኢኮኖሚያችን ላይ የሚያስከትለውን ጉዳት ለማስወገድ የተደረገው ስራ ተጠናክሮ ሊቀጥል ይገባል።
የክልሉን የስራ አጥነት ችግር በመቅረፍ ወጣቶች የስራ ዕድል እንዲያገኙ ብቻ ሳይሆን ፍትሐዊ በሆነ መልኩ በሀገሪቱ ኢኮኖሚያዊ እድገት የበኩላቸውን እንዲያበረክቱ በትኩረት እየተሰራ መሆኑን የጠቀሱት ፕሬዚዳንት ለማ ባለፉት 6 ወራት ለ432,215 ሰዎች ቋሚና ጊዜያዊ የስራ ዕድል መፈጠሩን ገልጸዋል። በኢንጂነሪንግ ተመርቀው በግንባታው ዘርፍ እንዲሰማሩ የተደረጉ ወጣቶች ከስራ ዕድል ፈጠራ ባሻገር የኮንስትራክሽን ዘርፉን የማስፈጸም አቅም የሚያጠናክር በመሆኑ ሊበረታታ ይገባልም ብለዋል። የጥቃቅንና አነስተኛ ኢንተርፕራይዞች የማምረቻ ቦታ ችግርን ለመቅረፍ 12.1 ሺህ ሄክታር መሬት ተሰጥቷል። 1.82 ቢሊዮን ብር የገበያ ትስስር ተፈጥሮላቸዋል። የ1.1 ቢሊዮን ብር ብድር የተሰጠ ሲሆን 2.5 ቢሊዮን ብር መቆጠብ መቻሉን ፕሬዝዳንት ለማ ያቀረቡት ሪፖርት ያመለክታል።
ፕሬዚዳንት ለማ የኦሮሚያ ክልላዊ መንግስት ህዝቡ ሲያነሳቸው የነበሩ የልማት ጥያቄዎችን ለመመለስ ከምንጊዜውም በላይ ዝግጁ ነው አሉ። የከተማ መሬት፣ ጤና፣ ፍትህና ሌሎች የማህበራዊ ጉዳዮች የስራ አፈጻጸም ሪፖርትም ቀርቧል። ኦቦሌሳ ዱላ።
ፕሬዝዳንት ለማ ለጨፌ አባላት የማህበራዊ ዘርፍ የ6 ወር የስራ አፈጻጸም ባቀረቡበት ወቅት ከተሞችን ለኑሮ አመቺና ሳቢ ለማድረግ በተሰሩ የመሰረተ ልማት ስራዎች ባለፉት 6 ወራት 1.6 ሚሊዮን የህብረተሰብ ክፍሎችን በጉልበታቸው በማሳተፍ ወደ 113.7 ሚሊዮን የሚገመት ገንዘብና የ31.2 ሚሊዮን ብር የቁሳቁስ ድጋፍ ማድረጋቸውንም ጠቁመዋል። በ2000 ዓ.ም ተጀምሮ ግንባታቸው የተቋረጡ 2758 የጋራ መኖሪያ ቤቶች ግንባታ የክልሉ መንግስት 200 ሚሊዮን ብር መድቦ እየሰራ እንደሚገኝም ገልጸዋል። ከዚህም በተጨማሪ በመንግስት መስሪያ ቤቶች የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታት ሙሉ መረጃ የያዘ የባለቤትነት ማረጋገጫ ካርታም ተሰጥቷል። በማይገባቸው ሰዎች ተይዘው የነበሩ ቤቶችም ለአቅመ ደካሞችም ተላልፈዋል። በትምህርት ዘርፉ በ2009 14309 የነበሩ የመጀመሪያ ደረጃ ትምህርት ቤቶች በ2010 ወደ 14476፣ በ2009 1062 የነበሩ የሁለተኛ ደረጃ ትምህርት ቤቶች በ2010 ወደ 1091 እንዲሁም 358 የነበሩ የመሰናዶ ትምህርት ቤቶች ወደ 370 ማደጋቸው በሪፖርቱ ቀርቧል። በእነዚህ ትምህርት ቤቶች እድሜያቸው ለትምህርት የደረሱ 1.2 ሚሊዮን በላይ ህጻናት ወደ ትምህርት ገበታም ተሰማርተዋል። በአጠቃላይ 8.7 ሚሊዮን በላይ ተማሪዎች ከአንደኛ ደረጃ እስከ መሰናዶ ባሉ ትምህርት ቤቶች ትምህርታቸውንም እየተከታተሉ ይገኛሉ። በፊንፊኔ ያሉ ኦሮሞዎች ልጆቻቸውን በቋንቋቸው ለማስተማር ያላቸውን ፍላጎት በመረዳት የተሰሩ ስራዎች ሰፊና አበረታች መሆኑም ተገልጿል። በጤናው ዘርፍ ባለፈው 6 ወር በተሰራ ስራም የቤተሰብ ምጣኔ አገልግሎት ማግኘት ካለባቸው ሴቶች 2.5 ሚሊዮን የሚሆኑት አገልግሎቱን አግኝተዋል። የቅድመ ወሊድና የድህረ ወሊድ ክትትል የተሻለ አፈጻጸም እንደነበረውም ተመልክቷል። በጤና ተቋማት የወለዱ እናቶች 67% ሲሆኑ ይህም የሴቶች የልማት ሰራዊት ከፍተኛ ድክመት በማሳየቱ ነውም ተብሏል። የህጻናትን ሞት ለመቀነስ በተሰራ ስራም 5 በክትባት መዳን የሚችሉ ህመሞችን በ97% እና የኩፍኝ በሽታን በ90% እንዲሁም 10 አይነት በሽታዎችን መከላከል የሚችል ክትባት ስርጭት 86% መዳረሱንም ገልጸዋል። በቲቢ ሊያዙ ይችላሉ ተብሎ የተጠረጠሩ 32603 ሰዎች ውስጥ 65 በመቶዎቹ በጤና ተቋማት ክትትል እያደረጉ እንደሚገኙም ተገልጿል። የጤና ተደራሽነቱን ለማስፋት በተሰራ ስራም የ67 ጤና ጣቢያዎች ግንባታ የተጀመረ ሲሆን ግንባታቸው ያልተጠናቀቁ 12 ሆስፒታሎችም ወደ ስራ እንዲገቡ ተደርጓል።
Dhaabbilee fayyaa keessatti kenniinsa tajaajila fayyaa fooyya'aa ta'e kennuuf
በጤና ተቋማት ውስጥ የተሻለ የጤና አገልግሎት አሰጣጥን ለማሻሻል የተለያዩ ሪፎርሞች ስራ ላይ ውለዋል። በዚህ መሰረት የመድኃኒት አቅርቦት፣ የሕክምና መሳሪያዎችና የአምቡላንስ አገልግሎትን ለማርካት ሲሰራ ቆይቷል። ይሁን እንጂ አሁንም የሕዝቡን የጤና አገልግሎት አቅርቦት ፍላጎት ለማሟላት የሚሰሩ ስራዎች ጉድለት ስላለባቸው ልዩ ትኩረት ተሰጥቶ ሊሰራባቸው ይገባል።
ባለፉት 6 ወራት 5.5 ሚሊዮን ወጣቶች በበጎ አድራጎት ስራ በመሰማራት 100 ሚሊዮን ብር የሚገመት ስራ ተሰርቷል። ሴቶችን ሊያጋጥሟቸው በሚችሉ የፍትህና የህግ ችግሮች ዙሪያም ለ12,000 ሴቶች የማማከር አገልግሎት ተሰጥቷል። ከ332 ወረዳዎች ለተውጣጡ ሴት ፖሊሶችም ልዩ ስልጠና ተሰጥቷል። የኦሮሞን ባህል፣ ቋንቋ፣ ስነ ጽሁፍና ታሪክ ለማሳደግ የከተሞች የአደባባዮችና ጎዳናዎች ስም በኦሮሞ ጀግኖች ስም መሰየምና በታፔላዎች ላይ የሚስተዋሉ የቋንቋ ግድፈቶችን የማረም ስራዎችም ተሰርተዋል። የ2010 ኢሬቻ በዓል አከባበርም በሰላማዊና የህዝቡን ባህል ባንጸባረቀ መልኩ መከበሩም ተገልጿል። የፍትህ ተደራሽነትን በማስፈን ረገድ ሰፊ ስራዎች መሰራታቸውን ገልጸው ለ8193 የህግ ታራሚዎች ይቅርታ፣ ለ254 አቃቤ ህግ ክስ ለመሰረተባቸው ተከሳሾች ክሳቸው እንዲቋረጥና 553 ጉዳያቸው በመጣራት ላይ የሚገኙ ተጠርጣሪዎች ጉዳይ እንዲቋረጥ መወሰኑን ፕሬዝዳንቱ አክለው ገልጸዋል። የበጀት አጠቃቀምን በተመለከተ ጨፌው ለ2010 የስራ ዘመን በአጠቃላይ 55.8 ሚሊዮን ብር ያጸደቀ ሲሆን ባለፈው 6 ወር 28.35 ቢሊዮን ብር ጥቅም ላይ ውሏል። ህዝቡ ሲያነሳቸው የነበሩ የልማት ጥያቄዎችን በክልሉ ውስጥ በተፈጠሩ የጸጥታ ችግርና የአመራር ድክመት መመለስ አልተቻለምም። እኚህን ችግሮች ለመፍታት የክልሉ መንግስት ከመቼውም ጊዜ በላይ ዝግጁ ነውም ብለዋል።
Gaaffii misoomaa uummanni keenya gaafataa ture karoora misoomaa bara baraan qophaa'ee hojiirra oolaa tureen deebisuuf hojii bal'aan hojjetamaa kan ture yoo ta'es,
ህብረተሰቡ ሲጠይቅ የነበረውን የልማት ጥያቄ በየጊዜው እቅዶችን በማውጣት ለመመለስ ሲሰራ የቆየ ቢሆንም በክልሉ ውስጥ በነበረው የሰላም ችግርና የአመራር ድክመት ህዝባችን ሲያነሳው የነበሩ ጥያቄዎች የመልካም አስተዳደር ችግር ምንጭ ሆነዋል። እነዚህን ችግሮች ለመፍታት መንግስት በቆራጥነት ትልቅ ተሃድሶ በማድረግ ህብረተሰቡን ባሳተፈ መልኩ ጉድለት ያለባቸው አመራሮች ላይ የማስተካከያ እርምት በመውሰድ ተቆርቋሪነትና ህዝባዊ አስተሳሰብ ባላቸው እንዲተኩ ለማድረግ የመንግስት መዋቅሮችን ድጋሚ በማቋቋምና በማጠናከር እየተሰራ ነው።
ዛሬ ከተጀመረው ከጨፌ ኦሮሚያ ስብሰባ ዜናዎች ስንወጣ ደግሞ ጠቅላይ ሚኒስትር ዶክተር ስለ ህዝቦች አንድነት በጋራ መስራት ስራችን ይሆናል አሉ። ጠቅላይ ሚኒስትሩ በትግራይ ሰማዕታት አዳራሽ ከህዝብ ጋር ተወያይተዋል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመቀለ ሰማዕታት ሐውልት መታሰቢያ አዳራሽ ተገኝተው ከመላው ትግራይ ወጣቶች ጋር ተወያይተው ምክክሩም ከህዝቡ የተለያዩ ጥያቄዎችና አስተያየቶች ሰጥተው ምላሽና ማብራሪያ ተሰጥቶበታል። ነዋሪዎችም ጠቅላይ ሚኒስትሩ በክልላቸው ተገኝተው ከእነሱ ጋር በመወያየታቸው መደሰታቸውን ነው የገለጹት።
እውነቱን ከእውነተኛ ሰው ሲወጣ ያስታውቃል። ቂጣ ከምጣዱ ነው። እርስዎን የወለደ ማህፀን የተከበረች ናት። ሰው ቢወዱ ሰው ቢያከብሩ ነው ትግርኛ ለመናገር የሞከሩ። የሰው አክብረት ነው ይሄ።
ከኛ ጋር ለመወያየት በመምጣቶ ምስጋናችን በቃላት ለመግለጽ ይከብደኛል።
አንድነታችንን በማጠናከር ሰላማችንና ልማት ማስቀጠል አለብንም ብለዋል። ጠቅላይ ሚኒስትር ዶክተር አብይም በዘር ተከፍለን መለያየት የለብንም፣ ስለ ህዝቦች አንድነት በጋራ መስራት ቀዳሚ ስራችን ነው ብለዋል።
ሁላችን ልናሰምርበት የሚገባው ጉዳይ ላለፉት 40 ዓመታት የነበረው ትግል ዋነኛ ጥያቄው የነበረው ሰዎች በማንነታቸው መጨፍለቅ የለባቸው፣ ቋንቋቸው፣ ባህላቸው የሚጨፈለቅ ሳይሆን እውቅና ይገባዋል የሚል ትግል ነው ያደረግነው። ስለ ትግራይ እውቅና መስጠት፣ ለአማራ እውቅና መስጠት፣ ለኦሮሞ እውቅና መስጠት በጣም ተገቢና ያችን ፍሬ ነው። ነገር ግን ትግራይነት ጠንክሮ ጠንክሮ ኢትዮጵያዊነት ካጠፋ፣ ኦሮሞነት ጠንክሮ ጠንክሮ ኢትዮጵያዊነት ካጠፋ ደግሞ ከአንድ ችግር ወደ ሌላ ችግር እንሄዳለን ማለት ነው።
ከነዋሪዎቹ ከመሰረተ ልማት ጋር ተያይዞ ለተነሳው ጥያቄም ቅድሚያ ትኩረት ሰጥተን የምንሰራው ለሰላም ነው፣ በመቀጠልም ልማቱ ስራ ትኩረት እንሰጣለን ብለዋል።
ቅድሚያ ሰጥተን የምንሰራው መጀመሪያ የሀገር ሰላም ማረጋጋት ነው። ህዝቡ ሰላም ወጥቶ እንዲገባ፣ ከዚህ ወደ አዲስ አበባ ሲሄድ ከይስከፍ እንደ ሀገሩ ዘና ብሎ እንዲሄድ፣ ከኦሮሚያ አማራ ሲሄድ፣ ከኦሮሚያ ሶማሌ ሲሄድ እንደዛ አይነት ባይተዋርነት ስሜት እንዳያድርበት የመጀመሪያ ስራችን እሱ ነው። ለዚያ ነው የዞርን ከህዝብ እየተናገርን ያለ ነው። ይሄ ቶሎ ጨርሰን ወደ ልማት እንገባለን።
የወጣቶችን የስራ አጥነት ችግር ለመቅረፍም ትኩረት ተሰጥቶ እንደሚሰራ ነው የገለጹት። ከኤርትራ መንግስት ጋር ያለውን ችግርም ለመፍታት የሚሰራ መሆኑን ነው ጠቅላይ ሚኒስትሩ የተናገሩት።
ከኤርትራ ጋር ያለ ጉዳይ በኢህአዴግ በኩል ከኤርትራም ከሌሎች ከማንኛውም በጠላትነት የሚታዩ ኃይሎች አሁን ጊዜ አልፎበታል ብሎ ያምናል። አሁን መገዳደል ጊዜ አልፎበታል። ለጥይት ገንዘብ ማባከን ጊዜ አልፎበታል። የሚያጨቃጭቅ ጉዳይ ካለ ተቀምጠን እንነጋገር። ተቀምጠን ተነጋግረን ዛሬ የማይፈታ ከሆነ ቀጠሮ እንያዝ፣ ሳምንት እንገናኝ። በዛ መካከል ግን ጥይት ይቅር፣ በዛ መካከል ግን ደም መቃባት ይቅር፣ አያስፈልግም የሚል አቋም አለን።
ኦቤን ለሰዓቱ ያዝናቸውን ዜናዎች ወደ እናንተ አደረስን። ስርጭታችን ይቀጥላል። መልካም ጊዜ።